እንዲሁም ቅድስና እግዚአብሔርን እንዲመስል የተፈጠረውን አዲሱን ሰው ይመስላል። አዲሱ ሰው ማን ነው? አዲሱ ሰው ምንድን ነው? አዲሱ ሰው በክርስቶስ ኢየሱስ የታደሰ፣ ያመነ፣ ከዓለም ስርዓት የራቀ፣ የእግዚአብሔርን ስርዓት የሚከተል ነው። እደግመዋለሁ። አዲሱ ሰው በእግዚአብሔር ልጅ በክርስቶስ አምኖ የታጠበ፣ ንጹሕ የሆነ፣ ከዓለም ስርዓት የራቀ፣ የእግዚአብሔርን ስርዓት የሚከተል ነው። ስለዚህ ዓለምን መምሰል አይችልም። አሜን አሜን። በዓለም ውስጥ ይኖራል እንጂ ዓለምን መምሰል አይችልም። ዓለም ምንድን ነው ካላችሁን፣ ዓለም ስርዓት አለው። ዓለም ምንድን ነው ብላችሁ ከጠየቃችሁን፣ ዓለም የእግዚአብሔርን ሐሳብ መቃረን ሁሉ የዓለም ስርዓት ነው። ዓለምን የሚቆጣጠረው የዓለም ገዢ የዲያብሎስ ሐሳብ የሞላበት ይታጨቅበት። ኤፌሶን ሲነግረን ከዚህ በፊት የቁጣ ልጆች ነበርን ይልና የዚህ ዓለም ገዢ ስርዓት እንኖር ነበር፣ ባሪያዎቹም ሆነን ተገዝተን ነበረ። የእሱ ፍቃድ ነበረ እናደርግ የነበረው። ነገር ግን ከወደደን ከታላቅ ፍቅሩ የተነሳ ምን አድርጎናል ይላል? አዳነን፣ አወጣን። ክብር ለኢየሱስ ይሁን። ስለዚህ አዲስ ሰው ዓለምን የሚመስል ነገር የሌለው ነው። አዲስ ሰው ነው። በቃ ዓለምን የተወ፣ የዓለምን ስርዓት የተወ፣ በዓለም ውስጥ ግን የሚኖር ባለአደራ፣ አምባሳደር፣ ክርስቶስን የሚመስል ነው። እስቲ በደንብ አሜን። ስለዚህ በዚህ ስርዓት መኖር ይሁንልን። ኤፌሶን 4ን ከቁጥር 3 ላንብብላችሁ። የመንፈሱን አንድነት ለመጠበቅ ትጉ። በተጠራችሁ ጊዜ ወደ አንድ ተስፋ እንደተጠራችሁ ሁሉ አንድ አካልና አንድ መንፈስ አለ፣ አንድ ጌታ፣ አንድ እምነትና አንድ ጥምቀት አለ። ከሁሉ በላይ የሆነው፣ በሁሉም የሚሰራ፣ በሁሉ የሚኖር፣ የሁሉ አባት የሆነ አንድ አምላክ አለ። ነገር ግን ክርስቶስ በወሰነው መጠን ለእያንዳንዳችን ጸጋ ሰጥቶናል። ስለዚህ እንዲህ ይላል፣ ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ ብሎ ይናገራል። ቁጥር 24ን ደግሞ አነባለሁኝ። እውነተኛ በሆነው ጽድቅ እንዲሁም ቅድስና አዲሱን ሰው እንድትለብሱ ነው ይላል። እንደገና አነባዋለሁኝ። እውነተኛ በሆነው ጽድቅ እንዲሁም ቅድስና እግዚአብሔርን እንድንመስል የተፈጠርነው አዲሱን ሰው እንድትለብሱ ነው ይላል። የተፈጠርነው አዲሱን ሰው እንድንለብስ ነው። አዲሱን ሰው፣ አዲሱን ሰው። ስለዚህ አንድ አማኝ ዓለምን መምሰል አይችልም፣ ይተዋል። እውነተኛ በሆነ ጽድቅ እንዲሁም ቅድስና እግዚአብሔርን እንዲመስል የተፈጠረ አዲሱን ሰው ይመስላል እንጂ አሮጌ ማንነት በውስጡ የለውም። ምናልባት የምንሳደብ፣ የምንጣላ፣ ዘር የምንቆጥር፣ በተለያየ አይነት በዓለም ስርዓት የተጠመድን ከሆነ ከታች ግብረ መልሱን ታገኙታላችሁ እየነገርኳችሁ። እንደዚህ አይነት ሰዎች አዲስ ሰው ሊሆኑ አይችሉም። ምናልባት ክርስቲያን ነኝ ሊሉ ይችላሉ። ደህንነታቸውን ዳግም የተወለዱበትን መወለድ መጠበቅ የማይችሉ ከሆነ ከታች እየነገረን ያለ ሀሳብ አለ። እንዲህ እንዳይሆን እግዚአብሔር ይጠብቀን። ሰው ሁሉ ያለ ክርስቶስ ኢየሱስ በተፈጥሮው ኃጢአተኛ በመሆኑ እግዚአብሔርን መታዘዝና ማስደሰት ስለማይችል ዳግም ልደት ያስፈልገዋል። ዳግም ልደት ያስፈልገዋል። ሰው ሁሉ ጌታን ያልተቀበላችሁ፣ በክርስቶስ ኢየሱስ ዳግም ያልተወለዳችሁ፣ አዲስ ሐሳብና አዲስ መንፈስ፣ የጽድቅ መንፈስ የሌላችሁ ዳግም እንድትወለዱ ጌታ ኢየሱስን እንድትቀበሉ ግዴታ ነው። ይሄ የግዴታ ነው። ምክንያቱም ጌታ ኢየሱስን ካልተቀበላችሁ የዘላለም ሕይወት መውረስ አትችሉም። የዘላለም ሕይወት ቀላል እንዳይመስላችሁ ከእግዚአብሔር ጋር መኖር መሆኑ እግዚአብሔርን ማታዘዝና ማስደሰት ስለማይችል ዳግም ልደት ያስፈልገዋል። ዳግም ልደት ሰዎች ከኃጢአታቸው ንስሐ በመግባት ወደ እግዚአብሔር ሲመለሱና ኢየሱስ ክርስቶስን ጌታና አዳኝ አድርገው ሲያምኑ ይሁን የሚሆን ነው ይላል። ይሁን የሚሆን ነው ይላል። አቀባበር ሲመለሱና ኢየሱስ ክርስቶስ ጌታና አዳኝ አድርገው ሲያምኑ ይሁን የሚሆነው ይሄ ዳግም ልደት፣ ይሄ አዲስ ሰው መሆን። ዳግም ልደት ከአሮጌ የኃጢአት ሕይወት ኢየሱስ ክርስቶስን ወደሚታዘዝ አዲስ ሰው ሕይወት መሸጋገርን ያካትታል። ዳግም የምንወለደው አሮጌ ሰዋችንን ትተን፣ አሮጌ ሰው የሚባለው አዳማዊ ባህሪ፣ አዳም እግዚአብሔር በኤደን ገነት ውስጥ ቢያስቀምጠው በትእዛዝ ነው ያስቀመጠው። ሁሉን እንዲበላና በሁሉ እንዲደሰት አስቀምጠው፣ ነገር ግን አለ ይችን ዛፍ እንዳትበላ ብሎ ነገረው። ያንን በመተላለፍ እግዚአብሔር ያዘዘውን ትቶ ያላዘዘውን በማድረግ አዲስ ሰው የነበረው አሮጌ ሆነ። አሮጌ መሆን ማለት በሀሳብ ከእግዚአብሔር መራቅ፣ ከእግዚአብሔር መጣላት ወደ እሱ መጣ ማለት ነው። ከዛ በኋላ ነው አዳም ከእግዚአብሔር የሸሸው። አዳም ሆይ አትብላ ካልሁ ዛፍ በላህን አለው። ይህንን ስናገር ሐዋርያው ጳውሎስ ለቆሮንቶስ ሰዎች እንዲህ ይላል፣ ሰይጣን የሔዋን ሐሳብ እንዳበላሸ ሐሳባችሁ እንዳይበላሽ ብዬ እፈራለሁ። ሰው አሮጌ ሐሳብ ይኖረዋል ብለን የምናምነው ከዲያብሎስ ሐሳብ ጋር አብሮ ሲኖር፣ ሲገድል፣ ሲያጨስ፣ ሲጠጣ፣ ሲመታ፣ ሲዘሙት ሰው ምንድን ነው እንላለን? አሮጌ መንፈስ አለው እንላለን። ስለዚህ ሰው በእግዚአብሔር ልጅ በክርስቶስ ሲያምን ዳግም ልደትን ያገኛል። ያ ዳግም ልደት አዲስ ሰው መሆን ነው። ከአሮጌው የኃጢአት ሕይወት ኢየሱስ ክርስቶስን ወደሚታዘዝበት አዲስ ሰው ወይም አዲስ ሕይወት ተሸጋገረ እንላለን። ከዚህ በኋላ ስጋውን አይደለም የሚሰማው፣ ዓለምን አይደለም የሚሰማው፣ እግዚአብሔርን ነው የሚሰማው። አሜን አሜን። አባት አለው በሕይወቱ፣ በመንገዱ፣ በቀኑ፣ በማታ የሚሾመው የሚሰማው አባት አለ ማለት። አዲስ ስንሆን ወደምንታዘዝበት ወደ አዲሱ ዓለም ወደ እግዚአብሔር ሐሳብ ውስጥ ጠልቀን ገባን ማለት ነው። ስጋን ከኛ ምኞቱ ከነ ፍላጎቱ ሰቀል ነው። የስጋን ተውና የእግዚአብሔርን ተቀበል ነው ማለት ነው። እስቲ በደንብ አሜን። በእውነት ዳግም የተወለዱት ከኃጢአት ስርዓት ነፃ የወጡ ሲሆን እግዚአብሔርን ለመታዘዝና የመንፈስ ቅዱስን ምሪት ለመከተል መንፈሳዊ መሻትና የልብ ፍቃድ ይቀበላሉ። አየህ፣ መንፈሳዊ መሻት የሚቀበሉት ራሱ ከእግዚአብሔር ነው። የልብንም ፍቃድ የሚቀበሉት ከእግዚአብሔር ነው። መጽሐፍ ሲናገር መድረግንና መፈለግንና ማድረግን በእናንተ ለበጎ ዓላማ የሚያኖረው ይላል እግዚአብሔር ቃል። ስለዚህ ይህንን የሚቀበሉት ከእግዚአብሔር ነው። በእውነት ዳግም የተወለዱት ከኃጢአት ስርዓት ነፃ የወጡ፣ ከኃጢአት ከአመፅ ስርዓት ነፃ የወጡ፣ ኃጢአት በእነሱ ላይ ጸንቶ አይኖርም። አይስቱም ማለት አይደለም። ይስታሉ፣ ንስሐ ይገባሉ። ኃጢአት ስርዓት ነፃ የወጡ ሲሆን እግዚአብሔርን ለመታዘዝና የመንፈስ ቅዱስን ምሪት ለመከተል መንፈሳዊ መሻትና የልብ ፍቃድ ይቀበላሉ። የጽድቅ ሕይወት ይኖራሉ። ሌሎችን አማኞች ይወዳሉ። ከኃጢአት ሕይወት ይርቃሉ። ዓለምን መውደድ ይተዋሉ። አየህ፣ ኢየሱስ ያድናል። እንደገና ደግመዋለሁ። የጽድቅ ሕይወትን ይኖራሉ። ሌሎችን አማኞች ይወዳሉ። ከኃጢአት ሕይወት ይርቃሉ። ዓለምን መውደድ ይተዋሉ። ከዓለም ስርዓት ወጥተዋላ። ሰዎችንም ይወዳሉ። ጥላቻ አይኖራቸውም። ይቅርታን ማድረግ፣ ይቅርታን መስጠት፣ መቀበል ይኖራቸዋል ማለት ነው። የሚማሩት ይቅርታን ከአምላካቸው ስለሆነ። ከእግዚአብሔር የተወለዱ አዘውትረው ኃጢአትን አይለማመዱም። እግዚአብሔርን ለማስደሰት ክፋትን ለመጥላት እውነተኛ መሻትና የተሳካ ጥረት ከሌላቸው ዳግም ልደታቸው የጸና አይሆንም። እንደገና ይህንን እደግማለሁ። መናገር የሚፈልገውን በዚህ ነገር ስለሆነ ማለት ነው። ከእግዚአብሔር የተወለዱ አዘውትረው ኃጢአትን አይለማመዱም። ለኃጢአት ባሪያዎች አይሆኑም። ኃጢአት ገዝቷቸው ከኃጢአት በታች ሆነው እየተሸነፉ አይኖሩም። ኃጢአትን አይለማመዱም። ለኃጢአት ራሳቸውን ሰጥተው አሳልፈው ኃጢአት ገዝቷቸው በራሳቸው ላይ ገዝፎ ኑሮ አይኖሩም። እግዚአብሔርን ለማስደሰትና ክፋትን ለመጥላት እውነተኛ መሻትና የተሳካ ጥረት ከሌላቸው ዳግም ልደታቸው ምን አይሆንም? የጸና አይሆንም። አየህ፣ ለማስደሰት፣ ለማገልገል፣ በእግዚአብሔር ሐሳብ ውስጥ ለመኖር ፍቃደኛ ሆነው የተሳካ ጥረት ከሌላቸው ዳግም ልደታቸው የጸና አይሆንም። ዮሐንስ 1:5 ላይ ከእርሱ የሰማነው ለእናንተም የምንነግራችሁ መልእክት እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም የሚል ነው። በጨለማ እየተመላለስን ከእርሱ ጋር ኅብረት አለን ብንል እንዋሻለን፣ እውነትም አንኖረውም፣ እውነትንም አንኖረውም። ነገር ግን እርሱ በብርሃን እንዳለ እኛም በብርሃን ብንመላለስ እርስ በርሳችን ህብረት አለን፣ ህብረት አለን። የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል። ስለዚህም ሰዎች ዳግም ልደታቸውን የሚያነጹበት ንስሐ እየገቡ ከእግዚአብሔር ጋር እየታረቁ ካልሆነ በስተቀረ ኃጢአት እየሰሩ እዛው አምና በሰሩበት ዘንድሮም አምና ባሉበት ዘንድሮም ሆኖ church ሃይማኖታዊ ስርዓት ሳይሆን church የህይወት አቅጣጫ የምንይዝበት፣ ህይወት የሚፈስበት፣ ከጌታ ጋር የምንነካካበት ነው። አሜን። ስለዚህ ዳግም ልደታችን ሊጸናና ሊኖር የሚችለው እኛ እግዚአብሔርን ደስ ለማሰኛት ክፋትን ለመጥላት እርግጠኛ ስንሆን፣ ክፉን ነገር፣ ተንኮልን፣ ምቀኝነትን እነዚህን ሁሉ ስንተው ነው። ኢየሱስ ጌታ ነው። ዳግም ልደት ተፈጻሚ የሚሆነው ከክርስቶስ ጋር በመጽናት በመንፈስ ቅዱስ በመደገፍ ለአማኞች ከሚሰጠው ከክርስቶስ ጸጋ የተነሳ ብቻ። Already ይሄም የሚጸናው ጸጋው ዙፋን ስንቀርብ ነው። እግዚአብሔር በሰጠን ጸጋ ስንደገፍ ነው። በመንፈስ ቅዱስ ስንመራ ነው። በእርኩሰት እየኖሩ ዓለማዊነትን የሚከተሉ በከንፈራቸው የቱንም ያህል ቢመሰክሩም እንኳን ዳግም ያልተወለዱ የሰይጣን ልጆች መሆናቸውን ያሳያሉ። አንደኛ፣ በእርሱም የሚኖር ኃጢአትን አያደርግም፣ ኃጢአት የሚያደርግን እርሱን አላየውም ወይም አላወቀውም። ልጆች ሆይ፣ ማንም እንዳያስታችሁ ተጠንቀቁ። እርሱ ጻድቅ እንደሆነ ጽድቅን የሚያደርግ ጻድቅ ነው፣ ኃጢአትን የሚያደርግ ከዲያብሎስ ነው ይላል። ዲያብሎስ ከመጀመሪያ አንስቶ ኃጢአትን የሚያደርግ ነው። የእግዚአብሔር ልጅ የተገለጠው የዲያብሎስን ስራ ያፈርስ ዘንድ ነው። ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም፣ የእርሱ ዘር በውስጡ ይኖራልና ከእግዚአብሔር ስለተወለደ ኃጢአትን ሊያደርግ አይችልም። የእግዚአብሔር ልጆችና የዲያብሎስ ልጆች ተለይተው የሚታወቁት በዚህ ነው። ጽድቅን የሚያደርግ ወንድሙን የማይወድ ሁሉ ከእግዚአብሔር አይደለም። ዓለማዊነትን የሚከተሉ በከንፈራቸው የቱንም ያህል ቢመሰክሩ እንኳን ዳግም ያልተወለዱ የሰይጣን ልጆች መሆናቸውን ያሳያሉ። ሊያገለግሉ ይችላሉ። አዎ። ጸጋ ሊገለጥባቸው ይችላል። አዎ። ግን ከዲያብሎስ ጋር አብሮ ምን እያደረጉ ከሆነ፣ ተቋዳሽ ከሆኑ፣ አየህ፣ ተቋዳሽ ከሆኑ፣ የሰይጣን ሚክሮብ አባል ከሆኑ እነዛ የሰይጣን ልጆች እንጂ የእግዚአብሔር ልጆች ሊሆኑ አይችሉም። ስለዚህ ዳግም ተወልደናል ብለን በእግዚአብሔር ፊት ያለን ሰዎች በሕይወታችንን በንስሐ እናድሳታለን። በየቀኑ መዳናችንን እናረጋግጣለን። በመንፈስ ቅዱስ ምሪት ነን ወይስ በአፋችን በከንፈራችን ብቻ እያታለልን ነው? እኔን፣ ቤተክርስቲያን መሪን፣ መጋቢህን፣ እንደው ሰፈር ያለን ጓደኛህን ልታታልለው ትችላል። እግዚአብሔር ግን የልብን ጥልቅ ሐሳብ፣ የውስጥን ጥልቅ ሐሳብ ሊረዳ የሚችል አምላክ ነው። በዓይኖቹ ፊት ሁሉም ነገር የተራቆተ ነው። ምን እያልኩ ነው ካልከኝ፣ ዳግም ልደት ሊጸና የሚችለው፣ ዳግም ልደት ጸንቶ ሊኖር የሚችለው አንተ ከርኩሰት ርቀህ፣ ከዓለማዊነት ርቀህ እግዚአብሔርን በጽድቅ ሕይወት ስትከተል ብቻ ነው ሊጸና የሚችለው፣ ሊጸና የሚችለው። ስለዚህ ኃጢአትን የሚያደርግ ከዲያብሎስ ናቸው፣ የዲያብሎስ ልጆች ናቸው ይላቸዋል ማለት ነው። ስለዚህ እግዚአብሔር አምላክ በሕይወታቸው እየኖረ አይደለም ማለት ነው። የእግዚአብሔር ልጆች የእግዚአብሔርን ሐሳብ የሚሰሙ፣ በጽድቅ የሚኖሩ፣ በእግዚአብሔር ሐሳብ ጸንተው የሚኖሩ፣ እግዚአብሔርን ደስ ለማሰኘት በየቀኑ የሚተጉ ናቸው። ሰው የእግዚአብሔርን ሕይወት በመቀበል ከመንፈስ እንዲወለድ ሁሉ በአንጻሩ የተቀበልነውን ሕይወት ዓለማዊ በሆነው ምርጫና ጽድቅ በሌለው ሕይወት ተክቶ መንፈሳዊ ሞት በመሞት ሊያጠፋ ይችላል። አንድ ሰው የእግዚአብሔርን ሕይወት በመቀበል ከመንፈስ እንደሚወለድ ሁሉ በአንጻሩ የተቀበለውን ሕይወት ዓለማዊ በሆነው ምርጫና ጽድቅ በሌለው ሕይወት ተክቶ መንፈሳዊ ሞት ሊሞት ይችላል። በእርግጠኝነት እግዚአብሔር አምላካችንን የሚጠብቁ ሰዎች በየቀኑ ምን እየሆኑ ናቸው ማለት ነው? ከእግዚአብሔር ጋር እየኖሩ የሚቀጥሉ ሰዎች እንጂ እኔ በእግዚአብሔር ተወልጃለሁ አገልግያለሁ ብሎ ከዛ ወጥቶ ደግሞ አይ ብለው የእግዚአብሔርን ሐሳብ ትተው በዓለም ሕይወታቸውን ብጥሉ፣ መንፈሳቸውን ብጥሉ፣ የእግዚአብሔርን ነገር ቢተዉ ያ መንፈሳዊ ነገር ሊቀጥል ከነሱ ጋር ሊኖር አይችልም። መጽሐፍ ቅዱስ እንደ ስጋ ፍቃድ ብትኖሩ ትሞታላችሁና ክፉ የሆነውን የስጋ ስራ ብትገድሉ ግን በሕይወት ትኖራላችሁ ብሎ ሮሜ 8:13 ይናገራል። አያችሁ፣ ትሞታላችሁና በስጋ ፍቃድ ብትኖሩ፣ ስጋ ይሄ ስጋ የሚመራን ከሆነ፣ በስጋ ፍቃድ የምንኖር ከሆነ ምን እንሆናለን ማለት ነው? እንሞታለን። ስለዚህ በስጋ ፍቃድ መመራትን ትተን፣ መኖርን ትተን በእግዚአብሔር መንፈስ ስንመራ ሕይወታችን የጸናች ትሆናለች። ይሄ ወንድሞቼ ሆይ፣ እኛ በጌታ ቤት ላለን ለቅዱሳን ለምናገለግል ቅዱሳን መጽሐፍ ቅዱስ እንደ ስጋ ፍቃድ ብትኖሩ ትሞታላችሁና ክፉ የሆነውን ስጋ ስራ ብትገሉ ግን በሕይወት ትኖራላችሁ ብሎ ለሮም ሰዎች እግዚአብሔር ይህንን ቃል ተናግሯል። በማስረገጥ ይናገራል። ስለዚህም ኃጢአትን በመፈጸምና በመንፈስ ቅዱስ ላለመከተል እልኸኛ መሆን በአማኝ ውስጥ ያለውን ከእግዚአብሔር የሆነውን ሕይወት አጨልሞ መንፈሳዊ ሞት የሚያስከትል ሲሆን ከእግዚአብሔር መንግስት እንዲቋረጥ ያደርጋል ይላል። ያደርጋል ይላል። ከእግዚአብሔር መንግስት ከምንቋረጥ ብዙ የሆነ ስም፣ ብዙ የሆነ ክብር፣ ሀብት፣ ንዋይ ከኛ ብርቅ ነው የሚሻለው። የእግዚአብሔር መንግስት ዘላለማዊ መንግስት ነው። የጠራንበት ትልቁም ዓላማ እሱ ነው። ጌታችንም ኢየሱስ የሞተበትም ዓላማ ነው። ለእኛ ዋስትና፣ ለእኛ ትልቁ ተስፋ የዘላለም መንግስት ነው። የዘላለምን መንግስት የምናጣ ከሆነ ተስፋ የለንም። የጨለመብን ጨለማ ውስጥ የምንኖር ነው የምንሆነው። ስለዚህ እንቁላል ነጋዴ አሉ እንደፈለጋ አይሆንም ወይም አይሮጥም ይላሉ አሉ። ትዕግስተኛ ነው ይላሉ አሉ። ምክንያቱም እንቁላል ነጋዴ ራሱን ከመሆን በሚሆኑ ሰዎች ጋር አይቆጥርም። ለምን? እንቁላል ሊሰበር ሊጠፋ የሚችል ጥንቃቄ የሚያሻ ስለሆነ ማለት ነው። ህይወታችን እንደዚህ ናት። በስርዓት ይዘን የምንሄድ መሆን መቻል አለብን። ወንድሞቼ እንደገና ይህንን ሀሳብ እደግማለሁ። አንድ ሰው የእግዚአብሔርን ሕይወት በመቀበል ከመንፈስ እንደሚወለድ ሁሉ በአንጻሩ የተቀበልነው ሕይወት ዓለማዊ በሆነ ምርጫና ጽድቅ በሌለው ሕይወት፣ ጽድቅ በሌለው አካሄድ፣ ጽድቅ በሌለው ኑሮ፣ ጽድቅ በሌለው ንግግር፣ ጽድቅ በሌለው መሻት ምን ሊሆን ይችላል? መንፈሳዊ ሞት በመሞት ሊጠፋ ይችላል። አገልጋይ ከሆነ 60 ዓመት ያገለግላል ሊሆን ይችላል። 3 4 ዓመት ሊያገለግል ይችላል። በቃ already በጌታ ቤት የተወለደ፣ ከእግዚአብሔር ሰዎች ወይም ከእግዚአብሔር ጌታን ከሚያመልኩ ቤተሰብ የተወለደ ሊሆን ይችላል። እሱ ዋስትና ሊሆን አይችልም። Church መኖራችን ዋስትና ሊሆን አይችልም። ማገልገላችን ዋስትና ሊሆን አይችልም። ነቢይ ተብዬ፣ ሐዋርያ ተብዬ፣ ፓስተር ተብዬ፣ ወንጌላዊ ተብዬ ስመጥር በገንዘብ የማገለግል፣ በብዙ ነገር advance በማድረግ በመምከር በብዙ ዘርፍ ያገለገልኩ ግን የዓለም ስርዓት በሕይወቴ ገዝፎ ነግሶ የእግዚአብሔር ስርዓት ከውስጤ የመነመነ ከሆነ መንፈሳዊ ሞት እየሞትኩ ነው። እግዚአብሔር አምላክ ከዚህ አይነት ህይወት ይታደገን። እኔ ግድ የሚለኝ እሱ ነው። አያችሁ፣ ግድ የሚለኝ እሱ ነው። ለሚሰሙኝ ይሄ ህይወት ነው። ክብር ለኢየሱስ ሲሆን፣ ስለዚህ መጽሐፍ ቅዱሳችንም ስናገር እንደ ስጋ ፍቃድም ብትኖሩ ትሞታላችሁና ክፉ የሆነውን የስጋ ስራ ብትገድሉ ግን በህይወት ትኖራላችሁ። ክፉ የሆነውን የስጋን ስራ ብትገሉ የስራ አዎ፣ ክፉ መሻት መስቀል አለብን። ክፉ ድርጊት መስቀል አለብን። ክፉ የሆነውን የማይጠቅመውን እንደው ኪስ ገንዘብ ልንይዘው አይገባም። እንደ ኪስ ገንዘብ ልንይዘው ክፋት ምን ይጠቅማል? ምክንያቱም ክፋት ልናደርግ አንችልም። ዳግም የተወለደ አዲስ ሰው ክፋትን ሊያደርግ አይችልም። የክፋት ዘር በውስጡ ስለሌለ። ክፋትን ማድረግ የሚችለው ሰው ማን ነው ካላችሁኝ፣ የክፋት ዘር ያለው ሰው ነው። ክፋት ዘሩ ማን ነው ካላችሁኝ፣ ዲያብሎስ ነው። ኃጢአትን የሚያደርግ ሁሉ ከዲያብሎስ ነው ይላል መጽሐፍ ቅዱስ። ኦ የሚሳደብ፣ የሚጣላ፣ በብሔር የሚለይ፣ በቋንቋ የሚለይ፣ ሰውን እንደ እንትን እንደ ቀላል ነገር የሚያይ፣ የከበረን ኢየሱስ ክርስቶስ የሞተን ሰው የሚሳደብ በአደባባይ እንደው የእግዚአብሔርን ሰዎች የማያከብር ይላል እኮ መጽሐፍ ቅዱስ። ነፍሴ አጥብቃ ትጠላዋለች ይላል። Wow! ስለዚህ እግዚአብሔር አምላክ ይርዳን። በማስረገጥ ነው የምናየው። ስለዚህ ኃጢአትን በመፈጸምና መንፈስ ቅዱስን ላለመከተል እልኸኛ መሆን በአማኙ ውስጥ ያለውን ከእግዚአብሔር የሆነውን ሕይወት አጨልሞ መንፈሳዊ ሞት የሚያስከትል ሊሆን ከእግዚአብሔር መንግስትም እንዲቋረጥ ያደርጋል። ግልጽ ነው። ያውም ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥላቻ፣ ጠብ፣ ቅናት፣ ቁጣ፣ ራስ ወዳድነት፣ መለያየት፣ አድመኝነት፣ ምቀኝነት፣ ስካር፣ ዘፋኝነት እንዲሁ እነዚህን የመሰለ ነው ይልና አስቀድሜ እንዳልሁ አሁን አስጠንቅቃችኋለሁ፣ በእንዲህ ሁኔታ የሚኖሩ ሁሉ የእግዚአብሔር መንግሥት አይወርሱምና። ይሄ ነው እርግጠኛው፣ ይሄ ነው እርግጠኛው፣ ይሄ ነው። ምናልባትም ዲያብሎስም የሾማቸው ሰዎች ኃጢአት ብትሰራ ችግር የለም ብለው ቢያወሯቸው አትቀበሉ። መጽሐፍ ቅዱሱ ኃጢአትን አያደፋፍርምም እንድናደርግም በፍጹም። ውሾች፣ አመንዝራዎች፣ ስካሮች ይላል፣ ሌቦች፣ ነፍሰ ገዳዮች መንግሥተ ሰማያት አይወርሱም ይላል። ምንም አይነት በቃ በእግዚአብሔር ፊት ስንኖር ቅድም እንደነገርኳቸው እንቁላል ነጋዴ እንደፈለጋ ሊሆን እንደማይችል ሁሉ እኛም ጽንስ አለን። ጽንሳችን እንዳይወርድ ወደ ሌላኛው ወደ ጠራንበት ዓለም ወይም አዲሱን ኢየሩሳሌም እስክንሄድ ድረስ በጥንቃቄ ንግግራችንም፣ ድርጊታችንም፣ አለባበሳችንም፣ ውሎአችንም አቤት አቤት በጥንቃቄ እንዲሆን እፈልጋለሁ። ዳግም ልደታችን ከእግዚአብሔር የተቀበልነው ውድ ስጦታ ነው። ለእኛ የተሰጠ ግዴታችን ወይም ማግኛ ስላለብን መፍትሄያችን ስለሆነ ሳይሆን በታላቅ ፍቅሩ፣ በውድ ፍቅሩ፣ ጥልቅና ርዝመቱ በማይታወቅ ፍቅሩ ስለወደደን የሰጠን ውድ ስጦታ ነው። ማንከባከብ መጠበቅ መቻል አለብን። ከዓለም ስርዓት በመራቅ፣ ከስጋ ስርዓት በመራቅ የእግዚአብሔርን ስርዓት ቃሉን በመከተል በመንፈስ ቅዱስ ምሪት በመከተል መኖር መቻል አለብን። እንዲቋረጥ ይችላል ወይ? አዎ፣ ቃሉ እየነገረን እኮ ነው። እነዚህን የሚያደርጉ አስቀድሜ እንደነገርኳችሁ የእግዚአብሔር መንግስት አይወርሱምና። ይሄ ታዲያ ምንድን ነው? የእግዚአብሔር ቃል አይደለ? ከዚህ ከእግዚአብሔር ቃል ውጭ ምኑን ነው የምንከተለው? Philosophy ነው የምንከተለው? የሰው ሀሳብ ነው የምንከተለው? አይሆንም። ሃሌሉያ። በብዙ ፍርሃትና እግዚአብሔር ልጅ ኢየሱስን በማክበር፣ አባትነቱን በማክበር፣ እሱን ቃል ድምፅ በመስማት እንድንከተለው እግዚአብሔር አምላክ እርዳን። ሌላኛው እግዚአብሔር ከአማኙ ጋር ያለው ግንኙነት መንፈሳዊ እንጂ ስጋዊ ስላይደለ አዲሱ ልደትም ከተፈጥሯዊ ልደት ጋር ሊተካከል አይችልም። አያችሁ፣ አማኙ ከእግዚአብሔር ጋር ያለው ግንኙነት መንፈሳዊ ነው። ድገሙ፣ እንደገና ደግሞ አለሁኝ። አማኙ ከእግዚአብሔር ጋር ያለው ግንኙነት መንፈሳዊ ነው፣ ስጋዊ አይደለም። ስጋዊ አይደለም። ስጋዊ አይደለም።